ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም፣ ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ጤና ይስጥልኝ፣ እንደምን ዋላችሁ ክቡራን ተመልካቾቻችን፣ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ከዜናዎቹ ጋር አሚር ጌቱ ነኝ። አብራችን ቆዩ። በተለያዩ የልማት ዘርፎች የተሰማሩ ዜጎች የሚጠበቅባቸውን የገቢ ግብር በአግባቡ በመክፈል ለሀገር እድገት የበኩላቸውን እንዲወጡ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ጥሪ አቀረቡ። በክልሉ በተጠናቀቀው የ2016 በጀት ዓመት የላቀ አፈጻጸም ያስመዘገቡ ታማኝ ግብር ከፋዮችን የክልሉ ገቢዎች ባለስልጣን እውቅና ሰጥቷል። ጀማል አህመድ ተጨማሪ አለው።
በቤንሻንጉል ጉሙዝ ክልል በ2016 በጀት ዓመት የተጣለባቸውን ግብር በአግባቡ ለከፈሉ ታማኝ ግብር ከፋዮች የክልሉ መንግስት እውቅና ሰጥቷል። የክልሉ ገቢዎች ባለስልጣን ዋና ዳይሬክተር አቶ ተፈሪ አበበ በእውቅና መርሃ ግብሩ ላይ እንደገለጹት በበጀት ዓመቱ መስሪያ ቤቱ ከ3.3 ቢሊዮን ብር በላይ ገቢ መሰብሰቡን አስታውቀዋል።
የክልላችን ገቢ ባለስልጣን መስሪያ ቤት በ2016 በጀት ዓመት 3.5 ቢሊዮን ብር ለመሰብሰብ አቅዶ 3.77 ሚሊዮን ብር በመሰብሰብ የእቅዱን 95% ማሳካት ችሏል። ክልላችን ከሚያመነጨው ኢኮኖሚ አንጻር ሲመዘን ግን ገና ብዙ ተግባራት መስራት የሚጠበቀውን መሆኑን መገንዘብ ይቻላል።
በመርሃ ግብሩ የተገኙት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ክልሉ ካለው የማምረት አቅም አንጻር እየተሰበሰበ ያለው ገቢ አነስተኛ መሆኑን ጠቁመው ታማኝ ግብር ከፋዮችንም አመስግነዋል።
ግብር መክፈል የሕዝቡን ልማትና መልካም አስተዳደር ጥያቄ መመለስ ማለት ነው። ግብር ካልከፈል የልማትና መልካም አስተዳደር ጥያቄዎች ሊመለሱ አይችሉም። ግብር ካልተሰበሰበ እዚያ አካባቢ ያለው ሰዎችም ግብር ካልከፈሉ ማለት ነው። ስለዚህ ከዚህ አኳያ ግብር መክፈል የዜግነት ግዴታ፣ ግብር መክፈል ለሀገር ክብር ነው። ስለዚህ በወርቅ ላይ የተሰማራችሁ ሰዎችም ቢሆን የትኛውም ዘርፍ ላይ የተሰማራችሁ ሰዎች ግብር ግዴታችሁ መሆኑን አውቃችሁ በፍቃደኝነት በወቅቱ መክፈል መተባበር የዜግነት ግዴታና ለክልላቸውም የሆነ አስተዋጽኦ ማበርከት ያስፈልጋል ማለት ነው። ከሁላችን የተመረጣችሁና እውቅና ያገኛችሁ በዚህ አጋጣሚ እንኳን ደስ አላችሁ ማለት እፈልጋለሁ።
የተሻለ አፈጻጸም በማሳየት እውቅና የተሰጣቸው ግብር ከፋዮችም መርሃ ግብሩ የተሻለ ለመስራት እንደሚያነሳሳቸው ጠቁመዋል።
የዋንጫ ተሸላሚ ሆኛለሁ። ይሄ ነገር አሁን እየሰራው ያለሁትን ስራ አስፋፍቼ ከዚህ የተሻለ ግብር ከፍዬ ተከታታይ ለሚቀጥሉት ዓመታት እውቅና ማግኘት ፍላጎት አለኝ። 2.5 ሚሊዮን ብር በግብር አስገብቻለሁ። ከዚህ በኋላ ከዚህ የተሻለ አስገባለሁ ብዬ አስባለሁ።
እኔ በከፈልኩት ግብር ሀገር ቀና የምትል ከሆነ ከዚህ በላይ ደስታ ምን አለ? ለሀገራችን ግብር በመክፈል ህዝባችን፣ ይሄ ህዝባችን አብዛኛው ህዝባችን ያለበትን condition በመረዳት ግብሩን በታማኝነት ብንከፍል።
በበጀት ዓመቱ የሚጠበቅባቸውን ግብር ለከፈሉ ግለሰቦችና ተቋማት እንዲሁም የላቀ አፈጻጸም ላሳዩ ገቢ ሰብሳቢ መስሪያ ቤቶች በመርሃ ግብሩ እውቅና ተሰጥቷል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
የጉምሩክ ኮሚሽን በ2016 በጀት ዓመት በገቢና ወጪ ኮንትሮባንድ ላይ ባደረገው ቁጥጥር ከ15 ቢሊዮን ብር በላይ የሚገመት ሀብት መያዙን ገለጸ። የጉምሩክ ኮሚሽን በ2016 ዓ.ም በኮንትሮባንድ የታክስና የንግድ ማጭበርበር መከላከልና በመቆጣጠር ዘርፍ የተከናወኑ ተግባራት ላይ ከባለድርሻ አካላት ጋር በሐዋሳ ከተማ እየመከረ ነው። በመድረኩ የተገኙት የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ ህገወጦች የሚያከናውኑት የኮንትሮባንድ ንግድ በየጊዜው የዜጎችን ሰላምና ደህንነት አደጋ ላይ የሚጥል በመሆኑ ተግባሩን ለመከላከል ባለድርሻ አካላት በትብብር መስራት እንዳለባቸው አሳስበዋል። ኢትዮጵያ ተግባራዊ ያደረገችውን የማክሮ ኢኮኖሚ ፖሊሲ ትግበራ ውጤታማ ለማድረግም ገቢን አሟጦ ከመሰብሰብ ባለፈ ይህን ህገወጥ ተግባር መከላከልና መቆጣጠር ወሳኝ እርምጃ ስለመሆኑም ሚኒስትሯ ገልጸዋል።
በቅርቡ መንግስት በሀገር አቀፍ ደረጃ ሁሉን አቀፍ የኢኮኖሚ ሪፎርም አካሂዷል። ይህ የኢኮኖሚ ሪፎርም ስኬታማ ይሆን ዘንድ ቀደም ሲል ከተለመደው የኮንትሮባንድና ንግድ ማጭበርበር መከላከል ስራችን በተለየ መልኩ የተቀናጀና የተናበበ ተግባራዊ እንቅስቃሴ ማድረግ ያስፈልጋል። የኮንትሮባንድና ንግድ ማጭበርበር መከላከል ስራችን ኢኮኖሚው የሚያመነጨውን ገቢ በብቃት መሰብሰብ ከማስቻል ባሻገር የዜጎችን ሰላም፣ የኢኮኖሚያዊና ማህበራዊ ደህንነት ለመጠበቅ ጉልህ ፋይዳ ይኖረዋል።
ሪፖርተራችን አስረሳ ወገሺ እንደዘገበው በጉምሩክ ኮሚሽን የኮንትሮባንድ መከላከልና ድንበር ቁጥጥር ዳይሬክተር አቶ ተገኔ ድረስ በበኩላቸው በ2016 ኮሚሽኑ ከባለድርሻ አካላት ጋር ባደረገው የመከላከልና የቁጥጥር ስራ ከ15 ቢሊዮን ብር በላይ የሚገመት ንብረት መያዙን ተናግረዋል።
በ2016 በጀት ዓመት ገቢና ወጪ ኮንትሮባንድን ጨምሮ ከ15 ቢሊዮን ብር በላይ ነው መያዝ የተቻለው። ከፍትህ ሚኒስቴር ጋራ፣ ከገቢዎች ሚኒስቴር፣ ከፌዴራል ፖሊስ፣ ከወንጀል መከላከልም፣ ከምርመራ ክፍሉም፣ ከንግድና ቀጠናዊ ትስስር፣ ብሔራዊ መረጃ ደህንነትም፣ የፋይናንስ ደህንነት አገልግሎትንም ጨምሮ ጉምሩክ ኮሚሽን ከነዚህ ጋራ በዋናነት መከላከያንም ጨምሮ በጋራ እየሰራ ያለበት ሁኔታ እነዚህ አካላት በጣም ቅርብ የሆኑ ከመያዝ እስከ ማስጠየቅ ድረስ ተሳስረው መስራት ያለባቸው አካላት ስለሆኑ ይህንን ቅንጅት ፈጥረን እንግዲህ ለመከላከል ጥረት እየተደረገ ነው ያለው።
የቢዝነስ ዜናዎቻችን ይቀጥላሉ። ለአዲስ ዓመት በዓል የሚያስፈልጉ ምርቶች በአዲስ አበባ በሚገኙ የእሁድ ገበያዎችና የከተማ አስተዳደሩ ባቋቋማቸው የገበያ ማዕከላት በተመጣጣኝ ዋጋ መቅረባቸውን ነጋዴዎችና ሸማቾች ተናገሩ። በስፍራዎቹ የበዓሉ ግብይት ከነሐሴ 27 እስከ ጳጉሜ 5 እንደሚከናወንም የአዲስ አበባ ንግድ ቢሮ አስታውቋል። አገርነሽ አየልኝ።
በአዲስ አበባ ከተማ ተዘዋውረን በተመለከትናቸው የገበያ ማዕከላትና የእሁድ ገበያዎች ያገኘናቸው ሸማቾች የተለያዩ ምርቶችን በተመጣጣኝ ዋጋ ማግኘታቸውን ነግረውናል።
ውጪ አሁን ሽንኩርት 110፣ 115 ይላሉ፣ እዚህ 95። ካሮት ደግሞ ውጪ ላይ 70ም 60ም ይላሉ፣ 50 ብር ነው እዚህ። በጣም ቅናሽ አለው፣ ለውጥ አለው።
ሽንኩርት ውጪ ላይ 110 ነው፣ እዚህ 95 ይላሉ። ደረቅ ሽንኩርት ነው፣ ምንም አይል ቆንጆ ነው ዛሬ። ጥቅል ጎመን ውጪ ላይ 30 ብር ነው፣ እዚህ 20 ብር ነው። ይሁን ደህና ነው።
አሪፍ ነው። ቲማቲምም ሽንኩርትም ቀይ ስርም ሁሉም ነገር ገዝቻለሁ። ግን ደግሞ ከሌላው አንጻር ስታይ በጣም አሪፍ ነው። የ15 ብር የ20 ብር ልዩነት አለው እዚህ ጋር። ለእኛ ደግሞ ሁሉም ያው እንደምታየው ሩጡ ኗሪም ስለሆነ ያለው ነገር ለእኔ አሪፍ።
ምርቶቻቸውን ይዘው የቀረቡ ነጋዴዎች በበኩላቸው የተመቻቸላቸውን እድል ተጠቅመው ለሸማቹ በተመጣጣኝ ዋጋ እያቀረቡ መሆናቸውን ይገልጻሉ።
ዛሬ እንደጀመርነው ደስ ይላል። በጣም እየሰራ ነው። ከጠዋት ጀምሮ የገዙ ነው እንግዲህ ያው እቺ ሰዓት ውስጥ እቃም እያስገባን ስለሆነ ገና ደግሞ የሚገባም አለ። ልዩነት እኔ አይቼዋለሁ፣ ሱቅም አይቼዋለሁ። ብዙ ልዩነት አለው ብዬ ነው ማስበው። እንግዲህ ያው
ቦታውም ከነጻ ከመሆኑ አንጻር ያው ብዙ ተሳታፊም ከመኖሩ አንጻር ተመጣጣኝ ነው። አንደኛ ደግሞ መንግስት በሚያቀርብልን ዋጋ ነው እየሸጥን ያለ ነው። ቲማቲም አሁን ከኛ ጋር እየሸጥን ያለን አሁን 55 ብር ነው እየሸጥን ያለን። ያው ከሱቁ ከምን 75 እና 70 ብር ነው እየተሸጠ ያለ። ሽንኩርትን ስንወስድ ደግሞ 85 ብር ነው እየሸጥን ያለ ነው። ከዚህ ልዩነት አለው፣ ብዙ different አለው።
ጠጆቹ በጣም ቆንጆ ናቸው። ከ1 ሌትር መካከለኛ አለ፣ ለጋ አለ፣ ደረቅ አለ። ደረቁ በማር ተልሶ ምናምን መካከለኛ ሲሆን ቆንጆ ይሆናል ማለት ነው። ለስለስ ይላል እና ዋጋው 1 ሌትር በአስተያየት ዋጋ ነው። Sunday market ስለሆነ በአስተያየት ዋጋ ነው 150 ብር 1 ሊትር ማለት ነው። 2 ሊትር 300 ብር፣ 5 ሊትር 750። ማሮችም አሉ ከ400 ጀምሮ እስከ 600 ድረስ አሉ እንደየደረጃቸው ማለት ነው። የጎጃም አለ፣ የቦንጋ አለ፣ ቆንጆ ማር አለ። ገበያው ያው አሪፍ ነው። እንቅስቃሴው በዓል እየመጣ ስለሆነ በዓል ጠጋ ሲል እንቅስቃሴው አሪፍ ይሆናል።
በአዲስ አበባ ከተማ መጪውን የዘመን መለወጫ በዓል ምክንያት በማድረግ ሰፋፊ ባዛሮች መከፈታቸውን ያነሱት የከተማዋ ንግድ ቢሮ ኃላፊ ሀቢባ ሲራጅ ባዛሮቹ ከነሐሴ 27 እስከ ጳጉሜ 5 ቅዳሜና እሁድን ጨምሮ በአምስቱም የስራ ቀናት ግብይት እንደሚካሄድባቸው ገልጸዋል።
ከነሐሴ 27 እስከ ጳጉሜ 5 የሚቆይ ሰፋፊ ባዛሮችን አዘጋጅተናል። በዓሉ በፊት ቅዳሜና እሁድ ነው የእሁድ ገበያን የምናመቻቸው። አሁን ግን ለተከታታይ 10 ቀን በ193ቱ የእሁድ ገበያ ማዕከል ላይ ምርቶች በስፋት እያቀረብን እንገኛለን ማለት ነው።
በእነዚህ የግብይት ማዕከላት የሚቀርቡ ምርቶች በቀጣይ ቀናት እንደሚጨምርና ግብይቱም ይበልጥ ደማቅ እንደሚሆን ተዘዋውረን ያነጋገርናቸው ሸማቾች ገልጸውልናል።
ክቡራን ተመልካቾቻችን፣ አሁን ወደ ውጭ ምንዛሪና ዓለም አቀፍ የገበያ መረጃዎች እናልፋለን። ወደ ውጭ ምንዛሪ ዓለም አቀፍ ገበያ ስናልፍ ዛሬ አንዱ የአሜሪካን ዶላር በ106 ብር ከ36 ሳንቲም እየተገዛ በ118 ብር ከ06 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ የድፍድፍ ነዳጅ ደግሞ በለንደን ገበያ በ73 ዶላር እንዲሁም በኒውዮርክ ገበያ ደግሞ በ69 ዶላር እየተሸጡ ነው። ሙሉ መረጃውን ተከታትለን እንመለሳለን። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለእኩለ ቀን የተዘጋጁ የዕለቱ የቢዝነስ ዘገባዎች በዚሁ አብቅተዋል። ስለተከታተላችሁን ከልብ እናመሰግናለን። በተከታይ የስፖርት ዜናዎች ወደ እናንተ ይደርሳሉ።